በተለይም የዋጋ ንረቱን የሚያባብሱ ስግብግብ ነጋዴዎች በሕግ ቁጥጥር ስር መውደቅ መቻል አለባቸው። ተገቢውን የእርምት እርምጃ መወሰድ አለበት ብዬ አምናለሁ።
ለምግብነት የሚቀርቡ ላይ መንግስት subsidize ማድረግ አለበት፣ ትኩረትም ማድረግ አለበት። የገበያ ቁጥጥሩ መኖር አለበት ማለት ነው። ያው ምንም ያህሉ እንኳን ነፃ ገበያ ብንል መንግስት በዚህ በወሳኝ ጉዳዮች ላይ ጣልቃ ገብቶ ኑሮ እንዲረጋጋ ማድረግ አለበት።
ጠፍቶ አይደለም አሁን የሚደብቁ እነሱ ነገር ላይ እርምጃ መውሰድ አለበት መንግስት ማለት ነው። ይሄን ደግሞ ለማድረግ ህዝቡን ማወያየት ነው። ህዝቡን ካወያየ የቱ ጋር ችግር እንዳለ ይገኛል። ለምሳሌ ማን ምን እየደበቀ እንደሆነ፣ ማን የገበያውን እንትን inflation ኑ እያጦዘ እንደሆነ ማወቅ ይቻላል። ስለዚህ ይሄ ሁሉ ነገር ያለው ህዝቡ ስለሆነ ህዝቡን ካወያዩ በጣም በቀላል ነገር ይፈታል ብዬ ነው የማስበው።
የዋጋ ግሽበቱ እንደምታዩት ነው። ስለዚህ እሱ ላይ ትኩረት ተሰጥቶ እየተስተካከለ ቢመጣ ደስ ይለናል። መቆጣጠር ዋጋውን ገብቶሃል። Constant የሆነ price እንዲኖር፣ ቋሚ የሆነ ዋጋው አንድ አይነት ቢሆን ጥሩ ነው።
መንግስት በተለያየ ጊዜ ስለ ኑሮ ውድነት መግለጫዎችን ያወጣል እና የኑሮ ውድነቱን በተቻለኝ አቅም እንትን አደርጋለሁ ማለት አረግባለሁ ብሎ ብዙ ነገር ገልጿል። ግን ምንድነው አሁን ከመንግስት አቅጣጫ ብቻ ሳይሆን እስከ ታች መዋቅር ድረስ ትኩረት ሊሰጠው ይገባል። በወረዳ በቀበሌ ያሉት ልክ መንግስት እንዳወጣው መግለጫ ታቾቹም ተግባራዊ የሚደረግባቸው ማስቤዙ ትኩረት ሊያደርጉበት ይገባል። መንግስት መግለጫ ያወጣል፣ ተፈጻሚነቱ ታች ነው እና እስከ ታች ያለው ሰንሰለት የመንግስት መዋቅር ሰንሰለት ትኩረት አድርጎ ቢሰሩ በ2015 የሆነ ለውጥ ይታያል ብዬ አምናለሁ።
ኑሮ ውድነቱ ዝም ብሎ የመጣ አይደለም። ሰው ሰራሽ አለ። በመንግስት ላይ ነገሮች እንዲነሳሱ የተደረገ ነገር አለ። ብዙ የምናውቃቸው የምንገነዘባቸው ነገሮች አሉ። መንግስት በጀመረው መንገድ ቁርጠኛ ሆኖ መንግስት ለቀረጸው ዓላማ ቁርጠኞችን በመያዝ ነው መንግስት መታገል ያለበት። እዚህ ውስጥ እንቅፋት ስላለ ማለት ነው።
አሁንም የዚህ የኑሮ ውድነት ሻጥሮች አሉ። ነገሮች እንዲባባሱ እንዲጨምርና የሚደረግ ነውና ሁሉም መንግስትም ህዝቡም በጋራ ነው መዋጋት ያለበት። ይሄን ለምን ሊሆን ቻለ፣ ምርቶች ላይ የሚጨመሩ ዋጋዎችና ለምን ሊደረግ ቻለ የሚለውን ነገር መደረግ ሁሉም የድርሻውን መወጣት አለበት። መንግስት ላይ ብቻ የሚጣል አይደለምና መንግስትም ደግሞ የሚሆነውን ነገር ኑሮን ለማረጋጋት የሚሰራውን በተቀመጠው ቃል መሰረት አንዳንድ ሁኔታዎችን እንዲያመቻችና ህዝቡን እንትን እንዲያደርግ ነው።
እዚሁ ርዕሰ ጉዳይ ላይ እንቆያለን። ተጨማሪ ማብራሪያ ሊሰጡን ዶክተር ሃይማኖት እሸቱ በውጭ ጉዳይ ኢንስቲትዩት የባለብዙ ወገን ጥናትና ምርምር ዘርፍ ተመራማሪ ናቸው። እዚህ ስቱዲዮአችን ይገኛሉ። እንኳን ደህና መጡ ዶክተር።
አመሰግናለሁ።
እንግዲህ በ2015 የመንግስት የትኩረት አቅጣጫዎች በዋናነት ሲነሳ አንዱ ከኑሮ ውድነት ጋርና የዋጋ ግሽበት ጋር ከማስተካከል ጋር የተገናኙ ሀሳቦች ሲነሱ ነበርና እንግዲህ መንግስት ዓለም አቀፋዊ የሚሆነ የሀገር ውስጥም ያለው ምክንያት ለዋጋ ንረት አንዱ ምክንያት እንደሆነ እንግዲህ ይጠቀሳልና በምን አይነት መንገድ ነው መፍታት ያለበት መንግስት ይህን ችግር ይላሉ? በተለይ የማክሮ ኢኮኖሚ ፖሊሲ መፍትሄዎች እስካሉት እንዴት ይታያል?
እንግዲህ በዓለም አቀፍ ደረጃ እንደሚታወቀው የዋጋ ንረት በሚከሰትበት ጊዜ የሚታወቁ የ fiscal ና monetary policy ማስተካከያዎች አሉ። በእኛም ሀገር ትናንትም በክብርት ፕሬዚደንቷ እንደተጠቆመው በ2015 ተተኩሮ ሊሰራባቸው የሚገቡ ተብለው የተለዩ ማስተካከያዎች አሉ። በተጨባጭም በኢትዮጵያ ባለው ነባራዊ ሁኔታ ኢትዮጵያ ውስጥ ያለውን የኑሮ ውድነት በዋናነት መቅረፍ የሚቻለው ተብሎ የሚታመነው በዋናነት የምግብ ምርትን በማስፋት በማብዛት የሚለው የመጀመሪያው አማራጭ ነው። ምክንያቱም የዋጋ ንረቱን ስናይ ከሌሎቹ ከምግብ commodities ኡ የምግብ commodities price ኡ ከ non food price ኡ የበለጠ ነው። ያ ማለት እንደ መፍትሄ ንረቱ የምግብ commodity ዋጋዎች ንረት ይበልጣል።
ለምግብ የሚወጡ ወጪዎች ከምግብ
ያ ማለት አፋጣኝ መፍትሄው በሀገር ውስጥ ያለውን የምግብ ምርት ማሳደግ የመጀመሪያው ቁልፍ መፍትሄ ነው ማለት ነው። ይሄ የመጀመሪያው መፍትሄ ነው። ከዛ በተጨማሪ ከንግድ ስርዓቱ ጋር የተገናኙ ነገሮችን አስተዳደሮችን ማስተካከል ያስፈልጋል። በዋናነት ከዚህ ጋር ተያይዞ የሚነሳው የንግድ ሰንሰለቱ ነው።
የንግድ ሰንሰለቱ በጣም የተንዛዛ፣ ብዙ ተሳታፊዎች በመሀል የሚገቡበት፣ ያ ማለት ከአምራቹ ጀምሮ እስከ ተጠቃሚው እስኪደርስ ድረስ በመሀል ምንም አይነት እሴት ሳይጨመርበት ነገር ግን ተጠቃሚው ዋጋ ላይ መጨረሻ ላይ የተጠቃሚውን ዋጋ ከፍ የሚያደርግ ነው። ስለዚህ የንግድ ስርዓቱን ማሻሻል፣ ማዘመን ቁልፍ በእኛ ሀገር ተጨባጭ ሁኔታ ቁልፍ አንድ መፍትሄ ነው ማለት ነው። ከዛ በተጨማሪ እንደ መፍትሄ ሊሆን ይችላል ብዬ የማነሳው ነገር እንደሚታወቀው በእኛ ሀገር ትንንሽ ሻጮች ናቸው በብዛት ያሉት። እነዚህ ትንንሽ ሻጮች ደግሞ በ economics concept በብዛት የሚያመርት፣ በብዛት የሚሸጥ ከብዛቱ ትንሽ ትርፍ አትርፎ መጨረሻ ላይ ብዙ ትርፍ ማግኘት ይችላል። ነገር ግን ትንሽ ሻጭ ከሆነ ምንድነው የሚያደርገው? ከዛ ትንሽ ከሚሸጣት ነገር ላይ ብዙ ማትረፍ ነው የሚፈልገው። ይሄ አንዱ ችግር ነው። ሁለተኛው ነገር እነዚህን ትንንሽ ሻጮች መንግስት በጣም ብዙ ናቸው፣ control ማድረግ አይችልም፣ manage ማድረግ አይችልም። ስርዓቱንም ለማበጀት፣ ለመመካከርም፣ ለመነጋገርም፣ lobby ለማድረግም ራሱ እነዚህን በጣም ትናንሽ የሆኑ ሻጮች manage ለማድረግ ይቸገራል። እንደ መፍትሄ እነዚህን ትንንሽ ሻጮች በማደራጀት፣ እንደዚህ ዩኒየን በማድረግ ምናምን የተሞከሩ ነገሮች አሉ። ግን የ union concept ራሱ እኛ ሀገር ላይ የተሰራበት ያለው ነገር የተለየ ጥቅም ለማግኘት ነው እንጂ efficient ሆነው፣ ተወዳዳሪ ሆነው፣ የህግ ማዕቀፍ ተበጅቶላቸው የገበያ system ኡን እንዲረዱ ወይ እንዲያግዙ አይደለም እየሆነ ያለው። ስለዚህ እዛ አካባቢ ስርዓቱ፣ አስተዳደሩ፣ የግብይት ስርዓቱ ላይ ስራ መሰራት አለበት እና በዋናነት እነዚህ እንትኖች በእኛ ሀገር ያለውን ተጨባጭ የዋጋ ንረት ሊቀንሱ የሚችሉ ብዬ የማስባቸው ናቸው። ሌላው የታወቀው በ economic concept ውስጥ ያሉት fiscal ና monetary policy እርምጃዎች የሚታወቁ ነገሮች ስለሆኑ ሰፊም ነው እሱ
መልካም፣ እንግዲህ ሰፊ ነገር አንስተዋል። እርግጥ ከሰዓት አኳያም ሲታይ ግን ዋና ዋና ያሏቸውን ጠቅሰዋቸዋል። ምርትና ምርታማነትን የማሳደግ የሚሉ ሀሳቦችንም እያነሱ ነበር። በዋናነት የኑሮ ውድነቱን ሊፈታ ይችላል የሚል ነገር ስለጠቀሱ ዶክተር ማለት ነው።
በተጨባጭ
ስለዚህ አሁን ላይ በመንግስት የተወሰዱ እርምጃዎች በተለይ ምርትና ምርታማነትን ለመጨመር እየተሰሩ ያሉ ስራዎች እንዳሉ ይታወቃልና እነዚህ ችግሩን የመፍታት አካሄድ አኳያ እነዚህ ምርትና ምርታማነትን የበለጠ በማጠናከር ረገድ ምን መሰራት አለበት ይላሉ?
አሁን እንግዲህ በተጨባጭ እንደምናየው ኢትዮጵያ በ10 ዓመት የልማት እቅዷ ውስጥ ለይታ ትኩረት እሰጥባቸዋለሁ ብላ ያወጣቻቸው ዘርፎች አሉ፣ ኢኮኖሚ ዘርፎች አሉ። ከዚህ ውስጥ እንደሚታወቀው እስካሁን ኢኮኖሚ ተሸክሞ የመጣው ግብርና ነው። አሁን ምርታማነትን እንጨምራለን ስንል አንዱ ግብርናን ማዘመን ያስፈልጋል። ልክ አሁን እንደምናየው ተስፋ እየሰጠ እንዳለው የስንዴ ምርቱ የምናየው mechanized በሆነ መንገድ በስፋት የሚመረተው ምርት የእኛን ገበያ ከማረጋጋት፣ የራሳችንን በምግብ ከመቻል በዘለለ ኤክስፖርትም ለማድረግ ተስፋ የሰጠ ነገር ነው እና ምርታማነትን መጨመር ስንል አንዱ በእንደዚህ በግብርና አይነቱ ዘርፍ ላይ ማዘመን ነው። ሁለተኛው ኢትዮጵያ እንደ ስትራቴጂ ያቀደችው ብዝሃ ዘርፍ ኢኮኖሚን መገንባት ነው። ያ ማለት ግብርናው ብቻ ሳይሆን ኢኮኖሚ መሸከም ያለበት አማራጭ ዘርፎች እንደ ማኑፋክቸሪንጉ፣ ቱሪዝሙ፣ እንደገና ማዕድኑ፣ እነዚህ ዘርፎች የየራሳቸው አቅም ስላላቸው ለኢኮኖሚው የየራሳቸውን አስተዋጽኦ ማድረግ አለባቸው። ስለዚህ ምርታማነትን መጨመር ስንል ባለውም ላይ ቴክኖሎጂውን ጨምሮ የተሻለ ምርት ማግኘት ማለት ነው። በሌላ በኩል ደግሞ የኢኮኖሚ መሰረቱን ዘርፉን ማብዛት፣ ብዝሃ ኢኮኖሚን ማሳደግ ማለት ነው።
በተለይ የሀገር ውስጥ እንግዲህ ገቢን የማሳደግ የወጪ ምርትን መጨመር ላይ ትኩረት ተደርጎ ይሰራል የሚል ሀሳቦች ይነሳሉ። በተለይ አጠቃላይ የኢኮኖሚውን በማስተካከል ረገድም የተነሱ የትኩረት አቅጣጫዎች ላይ ሲጠቀሱ ተመልክተናል። ገቢ ማሳደግና የወጪ ምርት ላይ ትኩረት ተደርጎ መሰራት የሚለው ሀሳብ እና ይህ ሀሳብ ለኢኮኖሚው ካለው አስተዋጽኦ አንጻር በምን መልኩ ነው ሊሰራ የሚገባው ወይም ምን ስራዎች ናቸው እነዚህን ውጤቶች ሊያመጡ የሚችሉት ተብሎ ነው የሚታሰበው?
እንግዲህ በክብርት ፕሬዚደንቷም ትናንት ንግግር ላይ እንዳየነው ኢኮኖሚው በብዙ ተግዳሮት ውስጥ ሆኖ እድገት አሳይቷል። ለዛ እድገት ግን አስተዋጽኦ ያደረገው የውጭ ንግዱና የውጭ ቀጥተኛ ኢንቨስትመንቱ ነው። እንደውም የውጭ ንግዱ በታሪካችን በጣም አስገራሚና ትልቅ እንትን record የያዘ መሆኑ፣ ኢንቨስትመንቱም ደግሞ still በምስራቅ አፍሪካ የውጭ ቀጥተኛ ኢንቨስትመንትን በመሳብ በኩል ከፊት እንድንገኝ ያደረገ ነው የሚል ነበረ። ይሄ ደግሞ የተገኘው በዋናነት ከግብርናው፣ ከ manufacture ና ከማዕድኑ ነው። ስለዚህ የሀገር ኢኮኖሚ ሊያድግ የሚችለው እንደሚታወቀው ዋናው ችግራችን የውጭ ምንዛሬ ነው። ለማምረት፣ ኢንዱስትሪውን ለማስፋት፣ ግብርናውን ለማዘመን የውጭ ምንዛሬ ያስፈልገናል፣ ጥሬ ዕቃ ያስፈልገናል። ስለዚህ ያንን ማግኘት የምንችለው ደግሞ የውጭ ንግድ ምርቶቻችን መጨመር ሲችሉ ስለሆነ በጣም ቀጥተኛ ነው ከሀገር እድገት ጋር የሚገናኝበት ምክንያት።
አንድ የመጨረሻ ጥያቄ ላንሳ ዶክተር፣ በተለይ
ሁለተኛው ነጥብ ምን ነበር? ከውጭ ንግዱ በተጨማሪ የገቢ ማሳደግ ማለት አንድም የገቢ ማሰባሰቢያ መሰረቱን base ኡን ማስፋት ነው።
የገቢ ማሳደግን
በሌላ በኩል ደግሞ ቅድም ያነሳሁት ለምሳሌ ትንሽ ሻጮች አሏን። እነዚህ ትንሽ ሻጮች የንግድ ስርዓቱ ውስጥ ወጥ የሆነና ግልጽ የሆነ አሰራር ስለሌለ ከነዚህ እንትኖች መሰብሰብ አንችልም፣ ገቢ መሰብሰብ አንችልም። ስለዚህ የገቢ የመሰብሰብ ስርዓታችን መፈተሽ፣ መታየት፣ እንደገና የኢኮኖሚ መሰረታችንን አብዝተን የ tax base ኣችንን ማስፋት አለብንና ገቢ መሰብሰብ አለበት።
የመጨረሻ ጥያቄ ልምጣ እንግዳው፣ በተለይ ከወጪ ቅነሳና የዕዳ ጫናን ከማቃለል ጋር በተገናኘ አንዱ የትኩረት አቅጣጫም ተደርጎ ሲነሳ ነበረ በጋራ ምክር ቤቱ መክፈቻ ላይ ፕሬዚዳንት ሳህለወርቅም ሲያነሱት እና ይህንን የሀገሪቱ ኢኮኖሚ በተረጋጋ መልኩ እንዲሄድ በማድረግ ረገድ ምን ያህል ድርሻ ይኖረዋል? በቀጣይስ ምን ሊሰራ ይገባል ይላሉ?
እንግዲህ ስለ ውጭ ብድር ወይም ደግሞ external debt ስናወራ የጠቀሜታው ደረጃ እንዲህ ሊወሰን የሚችለው በየሀገራቱ የኢኮኖሚ ደረጃ ሁኔታ ነው። ብድር በራሱ ጊዜ ችግርም ሊሆን አይችልም። አንዳንዴ ምናልባት የውጭ ብድር ከሌለ ልናደርጋቸው ልንሰራቸው የማንችሉ ነገሮች ሊኖሩ ይችላሉ። ስለዚህ እንደየሀገራቱ የእድገት ደረጃ ብድር አስፈላጊ ሆኖ ሊገኝ ይችላል። ነገር ግን የምንበደረው ብድር ለምንድን ነው የምናውለው? ብድርን ለምንፈልገው invest ለምናደርገው አምራች ለሆነ ኢንቨስትመንት እንደዚህ የምንጠቀምበት ከሆነ ችግር ላያመጣ ይችላል። ነገር ግን ተበድረን የምንበላው ከሆነ ለ generation ለሚመጣው generation የመልማት የማደግ እድሉን መዝጋት ነው። ስለዚህ ብድር እንደየሀገራቱ ተጨባጭ ሁኔታ እና ለምን ዓላማ ነው የምንጠቀምበት የሚለውን ታሳቢ ተደርጎ መካሄድ ያለበት ወይም ደግሞ መወሰን ያለበት ነገር ነው። ከዕዳ ቅነሳ ጋር እንደዚህ አይነት ነገሮችን ግን ሌሎች ተጨማሪ factor ኦች ያስፈልጉታል። የኢኮኖሚ፣ የፖለቲካ ዲፕሎማሲዎች በጣም መሰራት አለባቸው። ብድሮች ታዳጊ ሀገሮች እስከሆን ድረስ ብድር የማይቀር ነገር ነው የሚሆነው። መጠኑ ከፍና ዝቅ ሊል ይችላል እንጂ ነገር ግን በእንደዚህ አይነት cooperation ኦች ከዓለም አቀፍ ድርጅቶች ጋር፣ ከወዳጅ ሀገሮች ጋር የኢኮኖሚና የፖለቲካ ዲፕሎማሲዎችን በመስራት እዳውን የማቃለልና ምናልባት የልማት እድላችንን በማይዘጋ መንገድ ማካሄድ ይኖርብናል።
መልካም። ዶክተር ሃይማኖት እሸቱ በውጭ ጉዳይ ኢንስቲትዩት የባለብዙ ወገን ጥናትና ምርምር ዘርፍ ተመራማሪ፣ ለሰዓቶም ለሀሳቦም እጅግ አድርገን ነው የምናመሰግነው።
አመሰግናለሁ።
መልካም ምሽት።